ያሲር ይባላል። ወደ ጌታ የመጣበትንና ለዚህም ምክንያት የሆነውን ሰው አሳዛኝና አስደናቂ የሆነውን ገጠመኝ እንዲህ ተናግሯል። ተማሪ እያለን አንድ ስሙ ዘካርያስ የሚባል ክርስቲያን ልጅ ነበር። በወቅቱ በትምህርት ቤቱ ብቸኛ ክርስቲያን ሲሆን ሁሉም ተማሪ ሙስሊም ነበር። እኛ ሁላችን ዘካርያስን ከልባችን አንወደውም ነበር። ሁል ቀን ትምህርት ቤት በመጣን ቁጥር እንደበድበዋለን። ዘካርያስን እንድንደበድበው የሚያበቃ ምንም በቂ ምክንያት አልነበረንም። እርሱ በጣም ጎበዝ፣ ትሁትና መልካም ጸባይ የነበረው ልጅ ነው። ያም ቢሆን ግን ክርስቲያን በመሆኑ ብቻ ልንወደው ከቶ አልቻልንም። ምክንያቱም እኔ ሙስሊም እንደመሆኔ ምንም እንኳን እርሱ ጎበዝ፣ ትሁትና መልካም ጸባይ ያለው ሰው ቢሆንም ከእርሱ የተሻልኩ እንደሆንኩ ራሴን አስብ ነበር። እውነታው ግን እርሱ ከኔ እጅግ የተሻለ ሰው ነበር። አንድ ምሽት ግን ዘካርያስን መግደል እንዳለብን ተነጋገርንና ለአምስት ሆነን እርሱ በሚያልፍበት መንገድ ላይ ከዛፍ ላይ ወጥተን ጠበቅነው። ምሽቱ በጣም ጨለማ ነበር። በጣም ቀዝቃዛም ነበር። ከትንሽ ቆይታ በኋላ አምስታችንም ከሩቅ የእጅ ባትሪ ይዞ ሲመጣ ተመለከትነው። የባትሪው ብርሃን እየቀረበ እየቀረበ ሲመጣ በጥንቃቄ ተዘጋጀንና ልክ አጠገባችን ሲደርስ ከዛፉ ላይ በላዩ ላይ ወረድን። በያዝነውም ነገር ሁሉ ደበደብነው። በጣም ይጮህ ነበር፣ ያለቅስ ነበር፣ በከባድ ፍርሃት ውስጥም ነበር። ከዚያም እጁን ሰበርን፣ እግሩንም ሰበርን። ደም ከሰውነቱ መፍሰስ ጀመረ። በጣም ሲጮህ እኔ ከኋላው በመሆን እንዳይተነፍስ አድርጌ ከአፉ ላይ እጄን ጫንኩ። ከዚያም መጮህ እንዳይችል ሆነ። ልክ በግ አንገቱ ሲቀላ እንደሚሆነው አይነት ሆነ። ይንቀጠቀጣል፣ ግን ምንም አይነት ድምፅ አያወጣም ነበር። ያ ሲሆን በጣም ትልቅ ኩራት ተሰማኝ። ምክንያቱም ይህን ያደረግኩት ለአላህ ነው ብዬ አሰብኩ። እንደ ቁርአን አስተምህሮ መሰረት እንዲህ አይነቱን ድርጊት ማድረግ ለአላህ ትልቅ ደስታን እንደሚፈጥር ተምሬያለሁና። ዘካርያስ በዚያን ቅጽበት ምንም መተንፈስ አቃተው። ምንም አይነት ድምፅ አያሰማም ነበር። ከዚያም እኔና አራቱ ጓደኞቼ በዚያ አስፈሪ ምሽት በዛፎች መካከል በሞትና በሕይወት መካከል ጥለነው ሄደን። ከዚያም እንደ ሃይማኖታችን ስርዓት ታጠብንና ጸለይን። ከዚያ ቀን በኋላ ዘካርያስን በፍጹም ተመልሶ ሲመጣ አላየሁትም፣ አይቼውም አላውቅም ነበር። እኔ የተወለድኩት ያደግኩትም በጣም አክራሪና ወግ አጥባቂ በሆኑ ቤተሰቦች መሃል ሲሆን ልጅ እያለሁ ወላጅ አባቴ ወደ ቁርአን ትምህርት ቤት እንድማር ወሰደኝ። ያኔ ገና የ8 ዓመት ልጅ ነበርኩ። አባቴ እዚያ ወስዶ እንዲያስተምሩኝ ሰጣቸው። ከዚያም እነርሱ በመጀመሪያ ፀጉሬን ላጩት። ስንማርም በክብ እንቀመጥና በመካከላችን ሼክ ተቀምጦ ያስተምረን ነበር። ቁርአንን ያነብና በእጁ አርጩሜ በመያዝ እርሱ ያነበበውን ቁርአን በአእምሯችን እንድንሸመድደው ያስገድደናል። ትንሽ እንኳን ስህተት ብንፈጽም በእያንዳንዱ ስህተታችን ላይ በመሃል አናታችን በያዘው አርጩሜ ይመታን ነበር። ምንም ያህል ቢመታን እንኳን ለእኛ ማልቀስ የተከለከለ ነገር ነበረ። ምክንያቱም በእኛ ባህል ወንድ ልጅ ከቶ አያለቅስም፣ ማልቀስም ነውር ነው። በዚያም ምክንያት በሰዎች ፊት ማልቀስ ስለማይቻል ማታ ማታ ሁሌም ወደ መኝታዬ ስሄድ በጣም አለቅስ አነባም ነበር። ሼክ ሁሌም እኛ ሙስሊሞች እንደሆንንና ይህንንም ሃይማኖታችንን አጥብቀን ልንይዝ እንደሚገባን ሁሌም በማስጠንቀቂያ ይነግረናል። በዚህም ምክንያት ሙስሊም ያልሆኑ ሰዎችን በጣም እንጸየፍ ነበር። በተለይም እኔ አይሁዶችንና ክርስቲያኖችን እጠላ ነበር። ስለዚህም ለአላህ ጂሃድ ለማድረግ ራሴን በየዕለቱ አዘጋጅም ነበር። ነገር ግን ሁል ጊዜ ምሽት ወደ መኝታዬ ስሄድና ለመተኛትም የክፍሌን መብራት ሳጠፋ አንድ ነገር ሁሌም ውስጤን ይረብሸኛል። ብሞት ግን ምንድነው ዕጣ ፈንታዬ እያልኩ እጨነቃለሁ፣ ሁሌም አስባለሁ። አንድ ጊዜ የአጎቴ ልጅ በጠና ታሞ ነበር። ሐኪም ቤት ስንወስድ ዶክተሩ መትረፍ እንደማይችልና እንዲያውም ሊሞት የቀረው ጥቂት ቀናቶች ብቻ እንደሆኑ አረዳን። ለመሞት ጥቂት ቀናቶች ብቻ እንደቀሩት ሲነግረን አንድ ቀን ሁለት ሰዎች መጡ። ክርስቲያኖች ነበሩ። ከሁለቱም አንደኛው ሰላም ሊለኝ እጁን ወደ እኔ ዘረጋ። እኔም ሰላም ለማለት እጄን ወደ እርሱ ስዘረጋ ከእጁ ላይ መስቀል ተመለከትኩ። ከዚያም እጄን መልሼ ወደ ራሴ አረኩና በእጁ መስቀል የያዘን ሰው በፍጹም ሰላም አልልም፣ እንዲህ ያለን ሰው መንካትም አልሻም በማለት መለስኩለት። ከዚያም ያ ሰው እንዲህ አለኝ፣ እዚህ ቤት አንድ የታመመ ሕፃን እንዳለ ሰምተን ነው የመጣነው፣ ልንጸልይለት እንፈልጋለን አለኝ። እኔም በጨዋነት እሺ መልካም አልኳቸው። ከዚያም መጸለይ ጀመሩ። ጸሎታቸውንም ስሰማ ጸሎታቸው ከአንድ ትልቅ አስፈሪ አምላክ ጋር እንደሚጸልዩ ሳይሆን ልክ ከአንድ ጓደኞቻቸው ጋር እንደሚያወሩት አይነት ነበር። በጣም ተገረምኩ፣ እጅግም ደነቀኝ። እንዲህ ይሉ ነበር፣ እግዚአብሔር ሆይ እባክህ ይህንን ብላቴና ፈውሰው፣ እባክህን ይህንን ሕፃን ፈውሰው ይሉ ነበር። በዚያች ደቂቃ ልክ ጸሎታቸውን ጨርሰው አሜን እንዳሉ ያ ሕፃን ላለፉት 4 ሳምንታት ያልገለጠውን አይኖቹን ገለጠ፣ ማየትም ጀመረ። እጆቹን አንቀሳቀሰ፣ ካልጋው ላይ ተነስቶ ተቀመጠ። ተነስቶም መራመድ ጀመረ። ልክ እንደ በፊቱም ማውራት ጀመረ። ከሁለቱ ከጸለዩ ሰዎች አንደኛው እንዲህ አለኝ፣ አንድ ነገር ልንገርህ። እዚህ አሁን ካየኸው ተአምር ይልቅ ትልቁ ተአምር እግዚአብሔር የአንተን ልብ ሊቀይር ይፈልጋል አለኝ። ቀጥሎም ኢየሱስ አሁንም በሕይወት እንዳለ ታውቃለህ አለኝ። እኔም አዎን አውቃለሁ አልኩኝ። ምክንያቱም በቁርአን ኢሳ እንዳልሞተና እንዳረገ አንድ ቀን ደግሞ ተመልሶ እንደሚመጣ አውቅ ነበርና አልኩት። ከዚያም እርሱ መልሶ ኢየሱስ በሕይወት ስላለ ወደ እርሱ መጸለይ ትችላለህ አለኝ። ያ ቃል የእኔን ሙሉ ሕይወትና አመለካከቴን ቀየረው። ከዚያም መጽሐፍ ቅዱስን ማንበብ ጀመርኩ። ስለ ኢየሱስ የበለጠ ለማወቅ ጓጓሁ። ይሁን እንጂ ማንም ሰው ይህንን ተግባሬን አልወደደውም ነበር። ምክንያቱም ማንም ሰው መጽሐፍ ቅዱስን ሳነብ የአይሁድን ማህበረሰብ እንድወድ አይፈልግም ነበርና። ለሙስሊሞች አይሁድን የመውደድ ብቸኛው መንገድ ከኢየሱስ ጋር መገናኘት ብቻ ነው። እኔ ቤተሰቤን እወዳለሁ፣ አባቴን እወደዋለሁ፣ እናቴንም እወዳታለሁ፣ ያደግኩበትንም ማህበረሰብ እጅግ በጣም እወዳለሁ። ነገር ግን ኢየሱስ ክርስቶስን ለመከተል በወሰንኩት ጊዜ ሁሉም ሰው ጠላኝ። አንድ ጊዜ አባቴና አያቴ ተነጋግረው አንተ ከዚህ በኋላ የኛ ልጅ አይደለም፣ የዚህም ቤተሰብ አካል አይደለም በማለት ከቤት አባረሩኝ። በመቀጠልም ወዳጅ ዘመዶቻቸውን በመጥራት ልጃችን ሞቷል በማለት ሳጥን አዘጋጅተው መቃብር ቆፍረው አልቅሰው ከወዳጅ ዘመዶቻቸው ጋር በሕይወት እያለሁ ቀበሩኝ። ከዚያም ምንም ቤተሰብና ወዳጅ የሌለኝ ብቸኛ ሰው ሆንኩኝ። በመቀጠልም ለእግዚአብሔር የት ነህ አልኩት። እንዲህ የሚል ድምፅ ሰማሁ። ልጄ ታውቃለህ አይደል ያ የአንተ ስም የተጻፈበት መቃብር እንደሌለ እና ባዶ እንደሆነ፣ ልክ እንደዚሁ እኔም ሞቼ የነበረበት የተቀበርኩበት መቃብር ባዶ ነው አለኝ። ከረጅም ዓመታት በኋላም ለመጀመሪያ ጊዜ ወደ ግብፅ አገር ሄድኩኝ። በዚያም በአንድ የመጋቢዎች ኮንፈረንስ ላይ ተገኘሁ። ከነዚህም መካከል አንድ ሱዳናዊ ፓስተር ወደ እኔ መጣና ከኔ ጋር ማውራት ጀመረ። ከየት እንደመጣውም ጠየቀኝ። እኔም ሙሉ ታሪኬን አጫወትኩት። ታሪኬን ነግሬው ሳበቃ አንገቱን ዝቅ አድርጎ ማልቀስ ጀመረ። እኔም ግራ በመጋባት ለምን እንደሚያለቅስ ጠየቅኩት። ከዚያም እርሱ እንዲህ አለኝ፣ አስታውስከኝ፣ እኔ ዘካርያስ ነኝ አለኝ። መቼም የማልረሳው ሰው ስለነበረ ምንም እንኳን ካየሁት ከ25 ዓመታት በላይ ቢሆንም ልረሳው አልቻልኩም። ለመጨረሻ ጊዜ እርሱን ያየሁት በዚያ ጨለማና ቀዝቃዛ ምሽት ላይ ነበር። እኔና ጓደኞቼ ስንደበደበው ያሰማ የነበረው ጩኸትና ለቅሶ እስካሁን ከጆሮዬ አልጠፋም። ከዚያም ያን የሰበርነውን እጆቹን፣ እግሩንና በሰውነቱ ላይ ያሳረፍነውን ጠባሳዎች መመልከት ጀመርኩ። ያኔ ባደረግኩት ነገር ትልቅ ሀፍረት ተሰማኝ። በእርግጥ እኔ እጅግ በጣም መጥፎ ሰውና አስቀያሚ ነበርኩ። ዘካርያስ ፊቴን ትኩር ብሎ ተመለከተኝና እንዲህ አለኝ፣ ያሲር፣ አንተ በጣም ትጠላኝ ነበር፣ እኔ ግን ስለ አንተ አጥብቄ እጸልይ ነበር በማለት መጽሐፍ ቅዱስን ከፈተና በመጀመሪያው ገጽ ላይ የጻፈውን የኔን ስም አሳየኝ። እኔ በጣም እጠላው ነበር፣ እርሱ ግን በተቃራኒው ይወደኝና ስለ እኔም ይጸልይ ነበር። በዚያን ቀን እግዚአብሔር አንድ ነገር በውስጤ ያረጋገጠልኝ፣ እንዲህም አለኝ፣ ልጄ፣ አንተ ስለ እኔ ከማሰብህ በፊት እኔ ስለ አንተ አስብ ነበር አለኝ። አዎ፣ የሚጠላችሁን ለመውደድ አንድ ሰው ያስፈልጋችኋል። ያ ሰው ስሙ ኢየሱስ ክርስቶስ የእግዚአብሔር ልጅ ይባላል። ክርስትና የሚወራ ብቻ ሳይሆን የሚኖርም ሕይወት ነው።